Whatever የትምህርት ስርዓቱ የትምህርት ጥራት ችግር ቢኖርበትም፣ whatever የትምህርት ግብዓት ችግሮች ቢኖሩ፣ አጠቃላይ በትምህርት ስርዓቱ ውስጥ ያሉ ችግሮች ቢኖሩም እንኳ በዚህ ደረጃ ተማሪ ሊወድቅ የሚችልበት እድል አይኖርም። Measurement እና evaluation system ኡ harsh እና punish የሚያደርግ ካልሆነ በቀር ማለት ነው። እኔ ምንድን ነው፣ ዩኒቨርሲቲዎቻችን በቂ የመቀበል ቁጥር አላቸው። በቂ የመቀበል ቁጥር ካላቸው ሁሉንም ተማሪ እንኳ ጠርገን ማስገባት ባንችል አሁን መሰረት ያደረግነውን criteria በተወሰነ ደረጃ blend አድርገን ከ norm ኡ የተሻሉትንም ደግሞ የትምህርት እድል እንዲያገኙ ማድረግ መቻል አለብን ብዬ አስባለሁ። ለምሳሌ አፍሪካ ላይ በጣም ዝቅተኛ የሚባለው የማሳለፍ ምጣኔ ያላቸውን እያየሁ ነበር። አፍሪካ ላይ ዝቅተኛ የሚባለው ከኛ ቀጥሎ I think ታንዛኒያ እና ኬንያ ላይ መሰለኝ recently የታዩ እንትኖች 45 እስከ 60% አካባቢ ነው የማለፍ ምጣኔው ማለት ነው። ስለዚህ በእኛም በኩል at least ከዚህ ከ3 ከ4% አወጣን 30 40% ድረስ የሚሆኑትን፣ ምክንያቱም ሪፖርቱ ላይ remedial ማሻሻያ ከተሰጣቸው ውስጥ 85% የሚቀጥለው ዓመት ውጤት አስመዝግበው ዩኒቨርሲቲ ገብተዋል የሚል እንትን አለ። እኔ ከ1 እስከ 12ኛ ክፍል ያመጣነውን ተማሪ 11 ዓመት ብቻ remedial ማካካሻ በመስጠት fundamental የሆነ ለውጥ ያመጣል ብዬ አላስብም። ስለዚህ ክቡር ሚኒስትር፣ ያለውን የ evaluation system ጥያቄዎቹ በትክክል ምን ያክል ተማሪዎችን discriminate ያደርጋሉ፣ ምን ያክል የተማሪዎችን ማወቅ መለካትን መሰረት አድርገው ነው የሚዘጋጁት፣ test retest ይሰራሉ። እነዚህ ነገሮች ዩኒቨርሲቲዎች ላይ ያሉ የ education እና measurement ባለሙያዎች ተጋብዘው fundamental የሆነ ጥናት ተሰርቶ ይህ ጉዳይ revisit ቢደረግ የሚል ማንሳት ፈልጋለሁ።
ፈተናውን የሚያልፉ ቁጥሮች እጅግ አነስተኛ ተማሪዎች ከመሆኑም በላይ በየዓመቱ አንድም ተማሪ የማያሳልፉ ትምህርት ቤቶች በርካታ በመሆናቸው ከፍ ለማድረግ ታስባላችሁ ወይ? እንደው ከፍ ይላል ብላችሁ ታስባላችሁ ወይ? እኛማ ደስታውን አንችለውም ከፍ ቢል። ምንም የሆነ masochistic የሆነ ችግር የለብንም። እኛ ተማሪ እንዲወድቅ የምንፈልግበት ምክንያት የለም። ተማሪ እንዲያልፍ እንፈልጋለን፣ ግን ተምሮ እንዲያልፍ ነው የምንፈልገው። አጭበርብሮ፣ ሰርቆ፣ ኮርጆ ምናምን እንዲያልፍ አይደለም። በትምህርት ስርዓታችን ውስጥ የደረሰው ትልቁ በደል ሳናስተምር በአቋራጭ ልጆቻችን ያልፋሉ ብለን የሰራነው በሽታ ነው። ለረጅም ዓመታት የሰራነው በሽታ ነው። ይሄ ገና የመጀመሪያው ፈተና ሲወጣ ያልነው ነው። የሁላችንም የጋራ responsibility ነው። የወላጆች ነው። Because in some places ወላጆች ገንዘብ እያዋጡ ለፈታኞች ጉቦ እየሰጡ እንዲያሳልፉላቸው ሲያደርጉ ነበር። የክልል የፖለቲካ መስተዳደር እንትኖች ውጤት ነው። Why? Because የክልል የፖለቲካ መስተዳደሮች የነሱ ብሔር or ምናምን ክልል ሰው ያልፋል ብለው ፈተና እየሰረቁ ሲሰጧቸው የነበረው። የመምህራን ችግር ነው። Because መምህራን ዋና አሰራቂዎች ነበሩ for a long time። መሰረታዊ የሆነ በማህበረሰብ ደረጃ የደረሰብን የሞራል ክስረት ውጤት ነው። ይሄ ውጤት ልጆቻችንን ነው መከራ ውስጥ የከተተው። ፈተናዎችን በሚመለከት በኋላ so ዋና problem ኡ I think ዶክተር ደሳለኝ ያን ጊዜ አልነበረም መሰለኝ፣ at one point የትምህርት ምዘናዎች ኤጀንሲ ልክ ፈተናው የመጀመሪያው ፈተና ውጤት እንደመጣ፣ የተከበሩ ዶክተር ነገሪ ትዝ ይሎታል ይመስለኛል። እንደውም በእንትንም ደረጃ በትምህርት ጉባኤም ላይ አንስተን ጥናት independent የሆኑ የዩኒቨርሲቲ መምህራን የፈተና መስጠት ማዘጋጀት የፈተና ክብደትና ቅለትን በሚመለከት የተቀየረ ነገር አለ ወይ የሚለው የመጀመሪያ ጥናት ነበር። ወደ 30 40 የዩኒቨርሲቲ መምህራን የተሳተፉበት ጥናት ነው። ያ ጥናት openly ለዚህም እንትን ለተከበረው ምክር ቤት ቀርቦ ነበር። እዛ ላይ የተባለው ምንም በቅለትና በክብደት ሚዛን ፈተና ሲሰጥ measure የሚደረግባቸው ሚዛኖች አሉ። በዛ ሚዛን ያ ፈተና ቅንጣት ታክል ቅንጣት ታክል ልዩነት የለውም ከዛ በፊት ሲሰጥ ከነበረው ፈተና። Meaning የፈተና መውደቁ ጥያቄ ፈተናው ድንገት ስለከበደ አይደለም፣ or ከዚህ በፊት ሲሰጥ ከነበረው የተለየ ሽምደዳ የሚያስፈልገው or ምናምን ስለሆነ አይደለም። It has nothing to do with የፈተናው ምንነት። It simply is በሌላ መንገድ ፈተና ማለፍ ተለመደና ማንም ተማሪ or at least የተወሰኑ ጎበዝ ተማሪዎቹ ካልሆኑ በቀር ትምህርትን ተከታትለው እንዲማሩ አልተደረገም። ያ problem ነው መጥቶ በጀርባችን የወጋ ነው። ሌላ መንገድ ብንፈልግለት ሌላ እንደው ትንሽ እንደው ህመሙን የሚቀንስ የሚመስለን ነገር ካለ አትጠብቁ። እሱ ሳናስተምራቸው ቆይተናል። አሁን ከስር ጀምረን ማስተማር አለብን። ይህን የፈተናው መውደቅ ያደረገው ነገር፣ በፈተናው ላይ ተማሪዎቻችን ላይ መውደቅ ያደረገው መስታወት ነው ያሳየን። መስታወት አሳየንና ራቁታችንን ምን ያህል ደካማ የሆነ ትምህርት እንሰጥ እንደነበረ አየን። እንደ ማህበረሰብ ማድረግ ያለብን ይሄን ካየን በኋላ okay እንዴት እናሻሽለው? Because this is about the country's future። እኮ የሀገሪቱ የወደፊት እጣ ፈንታ ጉዳይ ነው። This is not just የተወሰኑ ተማሪዎች ማለፍና መውደቅ ጉዳይ አይደለም። ይሄ እኮ ይህች ሀገር ምን ትሆናለች የዛሬ 10 ዓመት፣ የዛሬ 20 ዓመት የሚለውን ነገር የሚወስን ነገር ነው። አደገኛ የሆነ ዓለም ላይ ነው ያለነው። በጣም በብዙ መልኩ እየተቀያየረ ያለ፣ በጣም complicated የሆኑ problem ኦች ያሉት አገር ነው እየመጣ ዓለም ነው እየመጣ ያለው። ለዛ የሚበቁ ተማሪዎች ካላዘጋጀን then እኛ እንደ ስልጣኔ ያለን የምንለውን ነገር ራሱ ልናጣው እንችላለን። በፍጹም በቀላሉና በአጭር ጊዜ ማየት ያለብን ችግር አለ። ሁለተኛ፣ ይሄ መጀመሪያ ላይ የተደረገው የፈተናው እንትን የሰጠን ነገር አንዴ psychologically ችግሩ ምን እንደሆነ በደንብ በማህበረሰብ ደረጃ ከታወቀ በኋላ actually መፍትሄው ከባድ አይደለም። Seriously ማስተማር ነው። Seriously መከታተል ነው። ተማሪዎች እንዲማሩ ማድረግ። በቃ ካሁን በኋላ ስርቆት የለም ብሎ ሲያስብ ተማሪ የሚያደርገው ማጥናት ይጀምራል። እስኪ በየክልላችሁ በምትሄዱበት፣ የወከላችሁትን ሕዝብ ለማነጋገር በምትሄዱበት ጠይቁ። ምን የተለየ ነገር አለ ብትሉ የሚነግሯችሁ አሁን ትምህርት ቤቶች ውስጥ library የሚገባ ተማሪ በክፉኛ ጨምሯል። አሁን ወላጅ ስለ ልጆቹ ትምህርት መጠየቅ ጀምሯል። የዚህ የፓርላማ የተከበራችሁ የፓርላማ አባላትማ እዚህ አብርሆት ላይ ያለውን ሰልፍ እኮ ማየት ይበቃችኋል። ተማሪ ምን ያህል ወደ ትምህርት ቅዳሜና እሁድ ተማሪዎች ከቤታችሁ ስትወጡ አይታችኋል። ልክ እንደ regular ትምህርት ቀን ነው የሚመስለው። ዩኒፎርማቸውን ለብሰው እኮ ነው እየሄዱ ያሉት። Why? Because ትምህርት ቤቶቹ እንደ በፊቱ እየቀለዱ ማሳለፍ እንደማይችሉ ሲያውቁ እንደገና ጠርተው ማስተማር ጀመሩ። Tutor ማድረግ ጀመሩ ልጆቻቸው። ይሄ ምንም አይነት ሌሎቹ ነው ይሄ በ curriculum በምን ከምናደርገው ሪፎርም መጀመሪያ የሚያስፈልገን ልክ እኮ ግብርና ላይ ዝም ብሎ ጭንጫ መሬት ላይ አፈር ማነው ዘር ቢተከል እኮ አይሆንም። መሬቱ ያንን ለመቀበል የሚችል መሆን አለበት። ልጆቻችን ያንን መቀበል እንዳይችሉ ነው deform ያደረግናቸው በአቋራጭ ሁሉ ነገር ይገኛል ብለን። አሁን ይሄ ፈተና ያደረገው አለሰለሰው መሬቱን። ለካ ማለፍም ሆነ እውቀት ማግኘት ነው central፣ not just ወረቀት ማግኘት። ከወረቀት ከዲግሪ ጋር ያለን ችግር፣ በዚህ አገር ላይ ያለው ችግር፣ ከስርቆት ከምን ጋር ያለው ችግር፣ ኮሌጆች ተብለው ተፈጥረው ዲግሪ የሚሸጡበት ሀገር እኮ ነው። Literally እኮ ዲግሪ የሚሸጥበት ሀገር። So ይሄንን ነው መስመር ለማስያዝ የተሞከረው። ይሄ ደግሞ ተወሰነ ደረጃ psychological environment ኡን አሻሽሎታል። አሁን then መሰረታዊ ሪፎርሞቻችንን ትምህርቱን ለማሻሻል፣ curriculum ኡን ለማሻሻል፣ መምህራን ለማሻሻል የምናደርገው ነገር መሬት አለው፣ የሚይዝበት መሬት አለው። ይሄ እየተሻሻለ ይሄዳል ብለን እናምናለን። ለመጀመሪያ ጊዜ ከልቤ ነው የምላችሁ። So ባለፈው አመት በ almost 40 50% ነው የጨመረው ከመጀመሪያው partly በዚህ። ዘንድሮ ከዚህም ከፍ ይላል። ከ5.5% አካባቢ ነው ያሳለፍነው። ከዚህም ከፍ ይላል ብዬ አምናለሁ። Not because ገና የትምህርት ሪፎርም ላይ የምንሰራው ስራ ብዙ መስመር የያዘ ሳይ ይሄ ራሱ ለካ ትምህርት ተጠንቶ ነው፣ አንብቦ ነው፣ አውቆ ነው እንጂ ዝም ብሎ አይታለፍም የሚለው ነገር ራሱ Significant የሆነ psychological environment ኡን ቀይሮታል። ይጠቅማል ብለን እናስባለን። ይሄ ነገር ዘላለም የሚቆይ አይደለም፣ ይሻላል። ሲሻል ግን አልፈን ተሻግረን ስንደርስ real የተማሩ ልጆች ይኖሩናል። ይሄን ሀገር መሸከም የሚችሉ ልጆች ይኖሩናል። ይሄን ሀገር ወደፊት መምራት የሚችሉ፣ ተምረው ዲግሪ ገዝተው ምናምን ያሉ ሰዎች ሳይሆኑ ተምረው አውቀው የዓለምን ሁኔታ የሚያውቁ ልጆች ይኖሩናል። እንደ ትውልድ ኃላፊነታችን ይሄ ነው። የሚቀጥለውን ትውልድ ማዘጋጀት ማለት ይሄ ነው። የትኛውም ትውልድ ከራሱ የተሻሉ ልጆች ማፍራት ካልቻለ አገር እየገደለ ያለ ትውልድ። እኛ ያ የሀገር ኃላፊነት አለብን። ይሄን ትውልድ ማዘጋጀት ኃላፊነት አለብን። ትንሽ ኮምጠጥ ያለ ሐሞት ይፈልጋል። ትንሽ ኮስተር ማለት ይፈልጋል። Popular ለመሆን ተብሎ የሚደረግ አይደለም። Popular ለመሆን ቢደረግ ኖሮ ማሳለፍ ነበር የሚሻለው። አለበለዚያ እኔም የቲክቶክ እንትን አልሆንም ነበር። ጥያቄው የ popularity contest አይደለም። ጥያቄው ያለው የአገር ጉዳይ ነው፣ የልጆቻችን ጉዳይ ነው፣ የሚቀጥለው ትውልድ ጉዳይ ነው። That's why seriously መውሰድ ያለብን።